ከሰሞኑ ወደ ጣቢያችን ከደረሱን ጥቆማዎች መካከል ለበርካታ ዓመታት ካገለገልንባቸው ተቋማት ያለምንም ቅድመ ሁኔታ ተሰናበትን የሚለው ከግልም ሆነ ከመንግስት የልማት ድርጅቶች ከስራ ላይ የተቀነሱ ሰራተኞች ቅሬታ ይገኝበታል።
በሌላ በኩል እነዚህ ቅሬታ የሚቀርብባቸው መስሪያ ቤቶች ደግሞ ቅነሳው ያጋጠመው በተቋማችን በሰራነው የሪፎርም ስራ ነው በማለት የእርምጃውን ትክክለኝነት ሲያስረዱ ማዳመጥ የተለመደም ነው።
እኛም እንግዲህ ምክንያቱ ምንም ቢሆን ግድ ሆኖ ድርጅቶች በተለያዩ ምክንያቶች ሰራተኞቻቸውን ከስራ ውጪ ሲያደርጉ የሚጠበቅባቸው ግዴታዎችና የሰራተኞችስ መብቶች ምን ምን ናቸው ስንል ጠበቃና የሕግ አማካሪ የሆኑትን ዛሬ ድሬዳዋንን አነጋግረናል። ወደዛው እናልፋለን።
በ2011 ዓ.ም መጨረሻ አካባቢ ተሻሽሎ የወጣው የአሰሪና ሰራተኛ አዋጅ አንድ አሰሪ በተለያዩ ምክንያቶች ሰራተኞቹን ህጋዊ በሆነ መልኩ መቀነስ እንደሚችል ይደነግጋል። ይህ አዋጅ የሚጸናው በግልና በመንግስት የልማት ድርጅቶች ሰራተኞች ላይ እንደሆነ ለዚህ ዜና ያነጋገርናቸው ጠበቃና የህግ አማካሪው ዚያድ ሬድዋን ይገልጻሉ።
በአሰሪና ሰራተኛ አዋጁ የሚተዳደሩ ድርጅቶችን በተመለከተ እንግዲህ የመንግስት ሰራተኞች አሉ። እሱ በመንግስት አዋጅ መሰረት የሚተዳደሩት የመንግስት የሰራተኛ አዋጅ የሚባል አለ። ከዛ ውጭ ግን private sector ኡና የልማት ድርጅቶች የሆኑ ደግሞ ያው በአሰሪና ሰራተኛ አዋጁ ነው የሚተዳደሩት ማለት ነው። እና የአሰሪና ሰራተኛ አዋጁ እንግዲህ የወጣው በ2011 ላይ ነው። 1156 2011 የሚባል የአሰሪና ሰራተኛ ጉዳይ አዋጅ ይባላል። በሱ አዋጅ ነው ማለት ነው። ማንኛውም የቅጥር ውል፣ የማሰናበት፣ የመቀነስ፣ ሌሎች የዲሲፕሊን እርምጃዎች፣ የአመት እረፍት፣ ሌሎች ጥቅማ ጥቅሞች የሚመሩበት በዚህ አዋጅ ነው መሰረት በዚህ መሰረት ነው ማለት ነው። ስለዚህ አሁን እያወራን ያለነው የመንግስት ሰራተኞችን ጋር የተያያዘ ሳይሆን የግል ሴክተሩ ላይ ሆኖ ወይም ደግሞ የልማት ድርጅት የመንግስትም ሆኖ የልማት ድርጅት ሆኖ በተቋቋሙት ላይ ያለውን የሰራተኛ ቅነሳ በተመለከተ ነው ማለት ነው።
ለመሆኑ አንድ ቀጣሪ ድርጅት ሰራተኞቹን ለመቀነስ ምን ምን ህጋዊ ምክንያቶች በዚህ አዋጅ ላይ ተቀምጠዋል ስንል ላነሳንላቸው ጥያቄም የህግ ባለሙያው መልስ አላቸው።
እንግዲህ ሰራተኛ ለምን ይቀነሳል ከተባለ በተለያየ መንገድ ድርጅቱ ስራ ሊያቆም ይችላል፣ ሊዘጋ ይችላል ማለት ነው። እነዚህ ከአቅም በላይ የሆኑ ምክንያቶች ሊሆን ይችላል፣ ሊወድም ይችላል፣ በጦርነት ሊወድም ይችላል፣ በጎርፍ፣ በተለያዩ በተፈጥሮ ምክንያቶች ይሄ ድርጅት እንግዲህ ከ10 ተከታታይ ቀናት በላይ ስራውን ሊያቆም ይችላል፣ በቋሚነትም ሊሆን ይችላል። ከገጠመው ስራ ሊቆም ይችላል ማለት ነው። በዛ አግባብ የሰራተኛ ቅነሳ ውስጥ ሊመጣ ይችላል ማለት ነው። ሌላ ምንድነው? አዳዲስ አሰራሮችን፣ የ technological አሰራሮችን ለማስተዋወቅ እንግዲህ automation ሊሆን ይችላል፣ ወይም ደግሞ ሌሎች outsourcing የሚባሉ ከውጭ ሰራተኞችን ማስገባት ሊሆን ይችላል። ለምሳሌ ጥበቃ ድርጅት ሊያስገባ ይችላል። ሌሎች አሰራሮች ውስጥ ላይ የሚሰሩ የጽዳት አገልግሎቶችን በውስጥ ሊሰሩ ይችላሉ፣ በውጭ ሊሰሩ ይችላሉ። ሌሎች ቴክኖሎጂዎች የሚሰሯቸው ስራዎች ሊኖሩ ይችላሉ ማለት ነው። ድሮ ሰው ይሰራው የነበረው ቴክኖሎጂ ቢሰራው ማለት ነው። ስለዚህ ከቴክኖሎጂ ማዘመን ጋር ተያይዞ ያሉ ነገሮች ወይም ደግሞ የድርጅቱ የፋይናንስ እንቅስቃሴ በአንድ መልኩ በመቀዛቀዙ፣ በመክሰሩ፣
በእነዚህ በህግ በተደነገጉ ምክንያቶች ተቋማት ሰራተኞቻቸውን ከስራ ለማሰናበት ሲያስቡ ከ2 ወራት በፊት የጽሁፍ ማስጠንቀቂያ መስጠት እንዳለባቸውም አክለው ገልጸዋል።
በዛ ሂደት ውስጥ ደግሞ ለነዚህ ማስጠንቀቂያ መስጠት ማለት ነው። የማስጠንቀቂያ የ2 ወር ማስጠንቀቂያ መስጠት እንዳለበት ህጉ ያስቀምጣል ማለት ነው። የ2 ወር ማስጠንቀቂያ ብቻም ሳይሆን የአገልግሎት ክፍያ የሚባል ወይ severance payment የሚባል አለ። የአገልግሎት ክፍያቸውን ሊከፈላቸው ይገባል ማለት ነው። በዚህ ሂደት ውስጥ ካለፈ ህጋዊ ይሆናል ማለት ነው። ከዚህ ሂደት ውስጥ ግን አልፎ ሌላ እነዚህን procedure ኦች አለመጠቀም፣ እነዚህን ስነስርዓቶች አለመጠቀም፣ በህጉ መሰረት የተቀመጡን ነገር አለመጠቀሙ ህገወጥ ስንብት ያሰኘዋል ማለት ነው። ያ ህገወጥ ስንብት ከሆነ እንግዲህ አንድ ሰራተኛ በህገወጡ ሲሰናበት በህጉ የተቀመጡ የተለያዩ ክፍያዎች አሉ ማለት እስከ 6 ወር ደሞዝ የሚሆን ክፍያ ሊያስከፍል የሚችል፣ አሁን ያልኳቸውን የስንብት ክፍያዎች፣ የማስጠንቀቂያ ክፍያዎች በመደረጋቸው ተደምረው ሌሎች የዘገየበት ክፍያዎች ካሉ እነሱን ሁላ የመክፈል ግዴታ ውስጥ ይገባል ማለት ነው። እና
ከዚህ በተጨማሪም ሰራተኞች ተገቢውን ካሳና ጥቅማ ጥቅም ከቀጣሪ ድርጅታቸው ከስራ ከተሰናበቱ እስከ ሰባተኛው ቀን ማግኘት እንዳለባቸው የገለጹት የህግ ባለሙያው ይህ ካልሆነ መብቶቻቸውን በወል የክርክር ሂደት መጠየቅ እንደሚችሉም አስረድተዋል።
አሁን ከሰራተኛ ስንብት ጋር ተያይዞ እንግዲህ መደበኛ ፍርድ ቤቶች አይደለም ራሱ ለዳኝነት የሚያዩት፣ መደበኛ የፌዴራል ፍርድ ቤቶች አይደሉም ማለት ነው። እዚህ አሁን ለምሳሌ በፌዴራል ጉዳይ ላይ ከሆነ ማለት ነው። በአዲስ አበባ ከተማ ከሆነ በአንድ መልኩ የአሰሪና ሰራተኛ ወሳኝ ቦርድ የሚባል አለ። እሱ ቦርድ ነው የሚያየው። የወል ክርክሮች ናቸው እነዚህ ቅነሳ የሚባሉት። አንድ ሰውን ብቻ አይደለም የሚቀነሰው። ለምሳሌ የአንድ መስሪያ ቤት የስራ መደቡ ቢሰረዝ የሚነካው አንድ ሰራተኛ ብቻ አይደለም ማለት ነው፣ ብዙ ሰዎችን ነው ማለት ነው። የወል ክርክር የሚያስነሱ ናቸው በባህሪው። ለምሳሌ አንድ ሰራተኛ ተቀንሰሃል ሊባል ይችላል። አንድ ሰራተኛ ስለተቀነሰ በአንድ መልኩ ያን ሰራተኛ ብቻ ነው የነካው፣ ስለዚህ የግል ክርክር ነው ይሄ ፌዴራል ፍርድ ቤት ነው ሊባል አይችልም ማለት ነው። የወል ክርክር ሆኖ ያ መደብሩ የተሰረዘባቸው ሰዎች በጠቅላላ የሚመለከት እስከሆነ ድረስ የወል ክርክርን ያመጣል። ስልጣኑም የቦርዱ ነው የሚሆነው፣ የፍርድ ቤት አይሆንም ማለት ነው።
በድርጅቱ ተቀጥረው ለአጭር ጊዜ ያገለገሉና አነስተኛ ቁጥር ያሏቸው የሚረዷቸው ቤተሰቦች ያሏቸው ሰራተኞች ቅነሳ ሲደረግ በቅድሚያ ሊቀነሱ እንደማይችሉ በአሰሪና ሰራተኛ አዋጁ ላይ ተገልጿል። በሌላ በኩል ደግሞ አካል ጉዳተኛ የሆኑ በድርጅቱ እየሰሩ ሳለ በስራ ምክንያት ጉዳት የደረሰባቸው የሰራተኞች ተጠሪዎች፣ ነፍሰ ጡር ሰራተኞች ወይንም ከወለዱ በኋላ እስከ 4 ወራት ድረስ የሆናቸው ሴት ሰራተኞች በቅድሚያ አይቀነሱም ይላል አዋጁ።